ፍሬ፣ ዓለም ሸማች ላይ ጨርቃጨርቅ ፋብሪካ አይተናል።
አዎ፣ መጀመሪያ አካባቢ ወደ ገላን ጋርመንት ኢንዱስትሪ ዞን ሄደን ነበር። አዎ፣ ሱሪ ብቻ የሚያመርት
እና ኤክስፖርት የሚያደርግ ኩባንያ ለማየት ሞክረናል። ዛሬ ደግሞ እዚህ ጨርቃጨርቅ ፋብሪካ የመጣንበት ወይም ደግሞ ጋርመንት ፋብሪካ የመጣንበት ምክንያት አለን።
አዎ፣ ልብሱም ይናገራል ይመስለኛል፣ color ኦቹ ይናገራሉ። ዩኒፎርም በአዲስ ዓመት መንግስት ለመንግስት ትምህርት ቤት ተማሪዎች በነፃ ዩኒፎርሞቻቸውን ለማሟላት ቃል በገባው መሰረት የት ደርሷል ለማለት ነው። ብራስ ጋርመንት የተገኘ ነው። ከአሉ የግል ጋርመንቶች መካከል አንዱ ሰፊ ኮታ የተሰጠው ማለት ይቻላል የብራስ ጋርመንት ነውና የተማሪዎች ዩኒፎርም ምን ደረጃ ደርሷል፣ እንደው የአሰራር ሂደቱ፣ ቀለማቱ፣ ጥራቱ የሚለውን ነገር ለመቃኘት ወደን ነው እዚህ የተገኘ ነው።
አዎ፣ ከመዋለ ሕጻናት እስከ 12ኛ ክፍል ያሉ የአዲስ አበባ ከተማ ትምህርት ቤቶች ውስጥ የሚማሩ ተማሪዎች ዘንድሮ በሚቀጥለው ዓመት ማለት ነው ልብስ ይቀደድላቸዋል። ዩኒፎርምና የደንብ ልብስ፣ ትምህርት ቁሳቁስ አያሳስባቸውም። በጣም ነው ደስ የሚለው። ይሄ ራሱ
ትልቅ ነገር ነው። ይሄ ኑሮ በጣም በናረበት ወቅት የደብተር፣ የእስክርቢቶ፣ የቦርሳ አይደል፣ በአጠቃላይ የትምህርት መርጃ ከነ ምግቡ በነፃ ማግኘት ማለት ለአንድ ወላጅ ትልቅ እፎይታ ነው። ይሄ እኔ ነኝ የምለካው የሴቶች ነው። ይሄ ህጻናት ሳይሆን አይቀርም።
የሰደርያ ዲዛይን እዚህ ጋር ይወጣል፣ እዚህ ይቆረጣል። ከዛ ወደ ሌላ ክፍል ደግሞ በእንደዚህ አይነት መልክ ማለት ነው። በእንደዚህ አይነት መልክ የእያንዳንዱ የልብሱ ክፍል ከተቆረጠ በኋላ በዲዛይን ወደ ሌላ ክፍል ይገባል። እዛ ክፍል ደግሞ ያለውን ሂደት እኔና ፍሬ እያሳየናችሁ ቆይታ እናደርጋለን። የዛሬ ዓለም ሸማቻችን በእንደዚህ አይነት መልኩ ይቀጥላል።
አዎ፣ ከስቱዲዮ ደግሞ አንድ ፕሮግራም ወደ እናንተ እናደርሳለን። ከዚህ ከዩኒፎርም ጋር በተገናኘ ነው። ሳምራዊት ኃይሉ ያዘጋጀችልን ለወላጆች ዩኒፎርም በነፃ መቅረቡ ምን ፋይዳ ይኖረዋል? ያው ፋይዳው ይታወቃል። እንደው ደስታቸው፣ ስሜታቸው የሚለውን ነገር ነው የምንቃኘው። ሌሎች የተለያዩ መሰናዶዎችንም ወደ እናንተ እያደረስን አብረናችሁ ቆይታ እናደርጋለን።
እንግዲህ በሚቀጥለው የትምህርት ዘመን የአዲስ አበባ ከተማ አስተዳደር ለተማሪዎቹ ዩኒፎርምና የደንብ ልብስ እንደዚሁ ይሸምታል። ይህን ሂደት ቀደም ብለን እንዳልነው እያየን ከእናንተ ቆይታ እናደርጋለን። ዓለም ሸማች ለተመልካቾቻችን ብራስ ጋርመንት ነን።
አብራችሁን ነው።
የተበጣጠሰና ያደፈ ልብስ ለብሶ አንዱ ከሌላው የበታችነት ስነ ልቦና ሳይሰማው በተመሳሳይነትና በንጹህ አእምሮ እውቀትን ሸምቶ እንዲገቡ በሁሉም ትምህርት ቤቶች ዩኒፎርም ተጀመረ። ታዲያ ይሄ ተማሪዎች አንዱ በሌላው አለባበስ ትኩረቱ ሳይሰረቅ እንዲማር፣ ወላጅም ልጄ የበታች ሆነ ይሄንንስ በምን ላሟላለት ብለው ሳይጨነቁ እንዲያስተምሩ አደረገ። አሁን ያለንበት የኑሮ ውድነት ግን ይሄንንም ውድድር አድርጎታል። በርካታ የኑሮ ቀዳዳዎችን ለሚደፍን ወላጅ አንድን ልጅ እንኳን አስፈላጊውን የትምህርት ቁሳቁስ አሟልቶ ወደ ትምህርት ቤት መላክ ከኑሮ ውድነቱ ጋር ተዳምሮ ከባድ አድርጎታል። በተለይ ክረምቱ ተገባዶ አዲስ ዓመት ሲቃረብ ከበዓል ወጪ ጋር ተዳምሮ በወላጅ ላይ የሚያሳድረው ጫና ከፍ ያለ ነው። ይህንን የበርካቶችን ጫና ተመልክቶ መንግስትና የተለያዩ በጎ ፈቃደኛ ድርጅቶች ዩኒፎርምና የተለያዩ የትምህርት ቁሳቁሶችን ማቅረቡ በብዙ መልኩ የሚመሰገን ነው ሲሉ በዛሬው ዝግጅታችን ያገኘናቸው ሸማቾች ያነሳሉ።
በጣም ደስ ይላል። ብዙን ተማሪዎች ብዙውን ጊዜ ወላጆች ዩኒፎርም፣ ደብተር መግዛት አቅቷቸው ቤት ውስጥ የሚውሉትን ልጆች ወደ ትምህርት እንዲገቡ ማድረግ፣ ነጻ ማድረግ ማለት መንግስት ትልቅ ድጋፍ ነው ያደረገው። ምክንያቱም መማር ያልቻሉ ልጆችን እንዲማሩ እያደረገ ነው። ምንም ገቢ የሌላቸው ሰዎች፣ ማስተማር ለማይችሉ ልጆች አዲስ አበባ ብቻ ውስጥም ሳይሆን ክፍለ ሀገርም ውስጥ አሉ። በየቤቱ የሆነ ቁጭ ብለው ሳይማሩ ምናምን የሚሉ፣ እየመጡ ከሀገር ውስጥ ወደ ውጭ ሊወጡ የሚፈልጉ ልጆች ሳይማሩ የቀሩ ናቸው። ምንም አማራጭ ስላጡ ነው። አንድ ደብተር መስጠት ማለት፣ አንድ እስክሪብቶ መስጠት ማለት ትልቅ ነገር ነው። አንድ ሰው የአንድ ቀንም እንኳን ቢሆን እንትን ማድረግ ስለሆነ ያ የሚደገፍና የሚበረታታ ነው።
የተማሪዎችን ወጪ ለመሸፈን ከፍተኛ ጥረት እያደረገ እንደሆነ አውቃለሁ። ያ ደግሞ ለከተማ ውስጥ ላሉ የመንግስት ተማሪዎች ለራሳቸው ሆነ ለቤተሰባቸው ትልቅ economically፣ psychologically ና የራሱ socially ም የራሱ አስተዋጽኦ እንዳለው እንትን አስባለሁ። ከዛ በተጨማሪ ደግሞ ከተማ አስተዳደሩ ለነሱ ምን ያህል ማድረግ እንዳለበትና እንዴት ምን ያህል ስሜት መንግስት የራሳቸው ስለመሆኑና መንግስት እንደሚደግፋቸው፣ እንደሚረዳቸው፣ ከሀገራቸው ምን መጠቀም እንዳለበት የሚያስረዳ ነው። Economically ቤተሰብን ስናይ ደግሞ ቤተሰቦች ደግሞ ለምሳሌ አሁን 2012 በሚከበረው በዓል አዲስ ዓመት መቀበያ ላይ የነበራቸውን cost ለዛ ደብተር ሊያውሉ የነበረውን economically እነሱ አመት በዓልን በደስታ በተስፋ ከልጆቻቸው ጋር የተሻለ ለልጆቻቸው የሚያስፈልግ አመት በዓል ላይ ለቤተሰባቸው የሚያስፈልገው ነገር አሟልተው እንዲኖሩ ከፍተኛ አስተዋጽኦ አለው ብዬ አስባለሁ።
ብዙም ደግሞ የሚቸገሩ አሉ፣ ወላጅ የሌላቸው ከአክስት ጋር ከእናት ከአጎት ጋር ምናምን የሚኖሩ፣ እነሱ ለዩኒፎርምም ሆነ ደብተር ድጋፍ መደረጉ በጣም ቆንጆ ነው።
በአሁኑ ሰዓት የኑሮ ውድነት እጅግ በጣም ከፍተኛ ነው። ከፍተኛ ከመሆኑ አንጻር ይህንን መንግስት ድጎማ ማድረጉ ለወላጆች ትልቅ እገዛና የሀሳብ ጭንቀትንም ያቃልላል። ሁለትና ሶስት ያለው ወላጅ ትልቅ ችግር አለበት በኢኮኖሚ ደረጃ። መንግስት ይህን የዩኒፎርምና የደብተር እገዛ ማድረጉ ትልቅ ትልቅ ለወላጆች ትልቅ የሀሳብ ሸክምን ያቃልላል ብዬ ነው የምገምተው።
እኔ ለምሳሌ ሶስት ልጆች ነው ያሉኝ። ልጆች ይህንን እድል በማግኘታቸው ለመጀመሪያ በጣም ደስ ብሎኛል። ቢያንስ ወደ 4000 ምናምን ይወጣል እና ይሄ ወጪ ከእግዚአብሔር ጋር ይሄንን አስተያየት በቃ ይሄንን እድል ስለሰጣችሁን፣ መንግስታችንም ይሄንን እድል ስላመጣ ለመጀመሪያ ነው። በቃ እግዚአብሔር ይባርካቸው። ይህንን ስላሰባችሁ፣ አቅመ ለአቅመ ደካማዎች ይህንን ስላሰባችሁ እጅግ አድርገን እናመሰግናለን እላለሁ።
ይሄን መግዛት አቅም የሌላቸው ወላጆች አሉ። መንግስት ይህን ማድረጉ ደግሞ ለወላጆች የተሻለ መንግስት ላይ የተሻለ እምኔታ እንዲኖራቸው፣ ልጆች ነገ መንግስት ነገ ልጆች ትልቅ ደረጃ ላይ እንዲደርሱ፣ ዛሬ በእንትን አድገው እኩል ሆነው ተምረው ለጥሩ ደረጃ ላይ እንዲደርሱ የሚያደርገው እንትን ነው የሚያመላክተው።
የአንድ ደብተር ዋጋ ራሱ almost ከ20 ብር በላይ ነው። ስለዚህ ይህንን ስታባዛው ምን ያህል ወጪ እንደሚጠይቅ ራሱ በጣም ከፍተኛ ነው። ከስር ጀምረን ዩኒፎርሙን ብናይ፣ የሌላ የሌላ የዩኒፎርምና የደብተሩን ብቻ ብናይ ከፍተኛ ዋጋ ነው ያለው። ሌላው ከኑሮ ከቤት እንትን አስቤዛ ውጭ ማለት ነው። ስለዚህ ከፍተኛ ጫና አለ። ኑሮው ደግሞ ከእለት ወደ እለት እየጨመረ ነው የሚሄደው። ሲቀንስ አታይም። በተለይ በዚህ በኑሮ አስቤዛ ላይ ዛሬ ያገኘኸውን ዋጋ ነገ ጧት ጨምሮ ነው የምታገኘው። ስለዚህ ከዚህ ጋር ስታየው ኑሮ ራሱ ለመኖር እጅግ በጣም አዳጋችና እየከበደ ነው የሚሄደው ማለት ነው።
እኔ ለምሳሌ አሁን average የራሴን ብወስድ ለአንድ ተማሪ በትንሹ ከ1000 እስከ 1300 ብር ወይም እስከ 1500 ብር እንደ ሁኔታው አወጣ የነበረውን የ1500 ብር በአንድ ተማሪ ጠቅላላ ወደ ራሴ ገቢ ወይም ራሴ ለዛ ለወጪው የምገደድበትን ወደ ራሴ ገቢ ሌላ ነገር ላይ ሳሻሽል economically የተሻለ እንዳለኝ ወይም economically የተሻለ እንደተደገፍኩ አስባለሁ። እርግጥም ነው ተደግፌያለሁ። ስለዚህ አንድ ተማሪ maximum ይሄን 1500 ስንል ሁለት ሶስት ተማሪ ስንደምር 3000 እስከ 4000 ብር የሚወጣበት አግባብ ይኖራል። ይሄ ደግሞ በዚህ ላለው መጪ አመት economically 3000 4000 ብር ዳነ ማለት የዝቅተኛ ኑሮ፣ በተለይ ዝቅተኛ ኑሮ ላይ ያሉትን ግለሰቦች በጣም በሚሻል መልኩ በጣም በደስታ መልኩ እንዲውሉ፣ በደስታ ሁኔታ እንዲውሉ ያስችላቸዋል ብዬ አስባለሁ።
ሰው ብዙ ነገር እየፈለገ፣ ለባህልም ብዙ ነገር ማድረግ እየፈለገ፣ ነገር ግን የልጆች ነገር ስለሚያሳስባቸው ይሄ ነገር መጥቶ ደግሞ ህዝቡ በአንድነት በፍቅር ይህንን ባህል እንዲያሳልፍ ይህንን ድጋፍ ስላደረጋችሁልን በጣም ደስ ብሎናል።
ለልጆች ዩኒፎርም ገዛ የነበረው ወይም ለልጅ ዩኒፎርም፣ ደብተር፣ ሌላ material ገዛ የነበረው ነገር በቀጥታ አንስቼ አሁን ላይ በቁጠባ መልኩ እንደማስቀምጥ ነው የማስበው። ነገ ግን ከዛ ከበጀትኩት በጀት እጥረት ካለኝ ወደዛ substitute አድርጌ ወስጄ ችግሬን ልቀርፍ እችላለሁ። ግን እንደኔ አስተሳሰብ በቀጥታ ያን ብር በአንድ ተማሪ ከ1000 እስከ 1500 ብር በቀጥታ ቁጠባ ላይ ማስቀመጥ እንዳለብኝ አስቤ ራሴን adjust አድርጌ ነው ያለሁት።
ሁሉም ህዝብ ደግሞ እንደዚህ እያደረገ ሁላችንም ኢትዮጵያኖች ነን። ተከባብረን ተዋደን የምንኖር መረዳዳት የምንችል ስለሆነ እንደዚህ ብንረዳ ከውጭ ምንም ሰው አያስፈልገንም። እኛ ሀብታሞች ነን። እኛ በቂ ሀብት አለን። መስራትና ቅንነት ብቻ ነው የሚጎለን። ቅንነት ካለ ሁሉም ነገር ሁልጊዜ እንትን ነው የምንሆነው። ስለዚህ መንግስት እያደረገ ያለው ነገር በጣም ቆንጆ ነው፣ የሚበረታታ ነው እላለሁ።
Size አለው። Medium።
Medium ኦች ናቸው። የ KG ዎች ነው እንደ ይሄ ልብስ ሃይማኖት?
የመዋለ ህጻናት ማለታችሁ ነው።
አሁን KG ራሱ እኮ ሶስት ደረጃ አለው አይደለ? KG 1፣ KG 2፣ KG 3።
Preparatory።
እንግዲህ በዚህ በብራስ ጋርመንት ቀደም ሲል መረጃዎችን እየጠየቅን ነበረና ወደ 170,000 በላይ ዩኒፎርሞችን ሰርቶ ለማጠናቀቅ ውል ገብቷልና በአብዛኛው እየተጠናቀቀ እንደሆነ እየነገሩ ነበረ። ቀደም ሲል መግቢያችን ላይ ያየነው የመቁረጫ ዲዛይን ወጥቶ የሚቆረጡበት ክፍል ነበረ። እስከ 10,000 በቀን 10,000 ሱሪዎችን ሊያመርት የሚያስችለውን አቅም እንዳለው እያወሩ ነበርና ተቆርጦ አሁን ደግሞ እዚህ ስፌቶቹ ከመጀመሪያ ጀምሮ እየተሰፉ የመጨረሻ ደረጃቸው ነው።
ኮሊታ ለብቻ፣ ቁልፍ መብሻው ለብቻ፣ እጀታው ምን ምን አድርጎ እንግዲህ እዚህ ሃይማኖት ጋር ሲደርስ ጠርዙ ነው የተሰራ ያለው። ጠርዙ ነው የታችኛውን ማለት ነው። እሷ ጋር የሚሰራው ይሄ ነው። የቴክስታይልም ወይም ደግሞ የጨርቃጨርቅ ኢንዱስትሪ አንዱ ጥቅሙ ምንድን ነው? ሊቀባበል የሚችል፣ ሙያውን በዛ ደረጃ፣ ቴክኖሎጂ በዛ ደረጃ ሊሻገር የሚችልና ብዙ ሰው በአንድ ጊዜ ማሳተፍ መቻሉ ነው። ይሄ ብቻ እስከ 400
600፣ 400 ቋሚ እስከ 200 ደግሞ ጊዜያዊ ሰራተኞች አሉ። በአጠቃላይ ወደ 600 አካባቢ ሰራተኞች እንዳሉት ነው የነገረን። በሀገራችንም እንደዚህ የጋርመንት ኢንዱስትሪ አሁን በጣም እያንሰራራ ነው ማለት ይቻላል አይደለ?
በጣም እያደገ ነው። ከዚህ ከኢንዱስትሪ ዞኖች መስፋፋት ጋር ተያይዞ አብዛኞቹ የጨርቃጨርቅ ማዕከል እንዲሆኑ ነው የሚፈልገው። በአፍሪካ ደረጃም ኢትዮጵያን የጨርቃጨርቅና የአልባሳት hub ወይም ደግሞ ማዕከል እንድትሆን ለማድረግ የተሰራ ነው። በዚህም የሀገር ውስጥና የውጭ ኩባንያዎች በዚህ ዘርፍ ተሰማርተዋል።
እውነት ነው። ወደ ስቱዲዮ እንሂድ።
ደስ ይለኛል። ስቱዲዮ እንሄድና የሲሳይ ወርቁን ጉዳይ ነው የምንመለከተው። የሲሳይ ወርቁ ጉዳይም ከዚህ ከስራ አጥነት ጋር የሚገናኝ ነው። የስራ አጥነት መጠንን ለመቀነስ፣ የ unemployment rate የሚባለውን ለመቀነስ የአዲስ አበባ ከተማ ውስጥ በተለይ በሴት ፌዴሬሽን፣ የኢትዮጵያ ሴቶች ፌዴሬሽን አማካኝነት መንገድ ላይ የሚሸጡ ሱቆች አሉ። ድሮ በኮካኮላ፣ በፔፕሲ ምናምን አማካኝነት የሚሰሩ ሱቆች ነበሩ። እነዛ ሱቆች ለሸማች በጣም ጥቅም አላቸው። መንገድ ላይም ከሚነገዱ ከተዘበራረቀው ሰብሰብ ባለ መልኩ ሊሸምቱ እነሱም ሊጠቀሙ የሚችሉበትንም እድል የሚያመቻች አንድ ዘዴ አዲስ አበባ ውስጥ እዚህም እዛም የታየች ነው። እሱን የወጣቶቹን ሱቅ ነው የቃኘችልን።
በነገራችን ላይ እንደዚህ አይነት ሱቆች ዘመናዊ የሆነ system ን ለማምጣት ትልቅ መንደርደሪያ ናቸው ማለት ይቻላል። በተለይ ለሸማቹ ጥራት ያለው፣ ፀሐይ ዝናብ የማይፈራረቅበት፣ አቧራ የማይጎዳው ምግቦችን፣ አገልግሎቶችን ማግኘት ይቻላል። ተጠያቂነትንም ለማምጣት በእንዲህ ንጽህናው በተጠበቀ መንገድ በተደራጀ መንገድ መቋቋማቸው ትልቅ አስተዋጽኦ ነው የሚኖረውና ወደ ሲሳይ ወርቁ ፕሮግራም እንለፍ።
አብራችሁን ቆዩ። ድምፅ ላይ ትንሽ ጫን ብሏል፣ ይቅርታ እንጠይቃለን። አንዴ ዝጉልን እንዳንል
ስራ ነው፣ መድረስ አለበት
ተብሎ ነው። አብራችሁን ሁኑ። ጤና ይስጥልን።
በርካታ ዓለም አቀፍ ጉባኤዎች የሚካሄዱባት፣ የአፍሪካ ሕብረት መቀመጫ፣ የበርካታ ዓለም አቀፍ ዲፕሎማቶች መኖሪያ እንዲሁም የሀገራችንን ድንቅ የተፈጥሮና ሰው ሰራሽ መስህቦችን ለማየት የሚመጡ ቱሪስቶች ማረፊያ የሆነችው አዲስ አበባ ዛሬም ድረስ ነዋሪዎቿ አረፍ ብለው ንፋስ የሚወስዱበት፣ ሻይ ቡና የሚሉበት ንጹህ ቦታ ይቸገራሉ። በዚች ዓለም አቀፍ ከተማ ዛሬም ምግብ እንደ ሸቀጥ በፌስታል ተሸፍኖ በየጎዳናው ንጽህና በጎደለው መንገድ ይሸጥባታል። በእርግጥ በየጎዳናው ላይ ምግብና መጠጦችን መሸጥ በሌላው ሀገርም የተለመደ ነው። እንዲያውም የስልጣኔ ጫፍ ላይ በደረሱት ሀገራት የጎዳና ላይ ምግብ ከጉዳቱ ጥቅሙ ያመዝናል። በሀገራችን ግን የተገላቢጦሽ ሲሆን ይታያል። በእርግጥ የጎዳና ላይ የምግብ ንግድ ከነዋሪው ችግር አንጻር ሲታይ ጊዜያዊ መፍትሄን ይሰጣል። ሆኖም ምግቦቹ ከሚበስሉበት ቦታ ጀምሮ አቀማመጣቸውና ምግቦቹ ሳይበላሹ እንዲቆዩ ከሚደረግ ጥንቃቄ አንጻር ሲታይ በአግባቡ ኃላፊነት የሚወስድ አካል የለም። ይህ ደግሞ ተመጋቢው ለሚደርስበት የጤና ችግር ምንም አይነት ዋስትና የለውም ማለት ነው።
በሌላ በኩል ደግሞ የመስራት ፍላጎት እያላቸው የመስሪያ ቦታና ስራ የሚጀምሩበት ገንዘብ አጥተው ቤተሰቦቻቸውን በአግባቡ ማስተዳደር የተሳናቸው በርካታ ሰዎች በመዲናችን ይገኛሉ። ይህንን የከተማዋን ፍላጎትና የስራ አጥ ሴቶችን ችግር በጥቂቱም ቢሆን ለመቅረፍ የኢትዮጵያ ሴቶች ፌዴሬሽን ከአዲስ አበባ ሴቶችና ሕጻናት ጉዳይ ቢሮ ጋር በመተባበር በመጀመሪያ ዙር 30 የሚሆኑ ዘመናዊ ሱቆችን አሰርቶ አቅመ ደካማና ስራ አጥ ለሆኑ ሴት እህቶቻችን አስረክበዋል።
ኢትዮጵያ ሴቶች ፌዴሬሽን ለአዲስ አበባ ሴቶች ፌዴሬሽን 30 ኪዮስክ ሰጥቷል። በዚህ አጋጣሚ በጣም እናመሰግናለን ፌዴሬሽናችን ማለት ነው። ስለዚህ 30 ፌዴሬሽን ከተረከብን በኋላ ከሴቶችና ህጻናት ጉዳይ ቢሮ በማስተሳሰር የስራ እድል ፈጠራ ኃላፊዎች አነጋገርን። ቦታ ማለት ነው፣ ቦታ ያስፈልገናል። ምልመላውን ወደታች እንዲወርድ አደረግነው። ብዙ ጊዜ ስራ አጥ ወጣቶች ናቸው የገቡበት።
ወጣት ሴቶችን focus ያደረገ ኪዮስኮችን በአጠቃላይ ከተማው ላይ በሁሉም ክፍለ ከተሞች ላይ ያው አሰራጭተን ስራ ተጀምሯል። ይሄ የመጀመሪያው phase ነው። ቀጣይ phase ኦችም ይኖራሉ።
ሱቆቹ የተሰጡት እንዴት ነው? የአዲስ አበባ ሴቶች ማህበር አንጋፋ ማህበር አለ። የዛ ማህበር አባሎች ናቸው ሱቆቹ እየተሰጣቸው ያሉት። እንዴት ነው የሚሰጣቸው ለሚለው ደግሞ የዛ ማህበሩ አንጋፋ ከመሆኑ የተነሳ ትልቅ የገንዘብ ቁጠባ የራሱ አዲስ አበባ ሴቶች ማህበር የማህበሩ ቁጠባ አለ። እዛ ቁጠባ ላይ ቆጣቢዎች ናቸው። ኑሯቸው ምን ይመስላል? ዝቅተኛ የኑሮ ሁኔታ ያላቸው ናቸው። እንደገና ደግሞ ሰርተው ይለወጣሉ ተብለው የሚታመንባቸውን ሴቶች ከአረብ ሀገር ተመላሽ የሆኑ፣ ስራ አጥ የሆኑና ስራ አጥ ካርድ ያላቸው፣ በጥቃቅንና አነስተኛ ተጠቃሚ ያልሆኑ ሴቶችን ነው አሁን ፌዴሬሽኑ ተጠቃሚ እያደረገ ያለው።
እዚህ የሚገቡትን ሴቶች የተመረጡት በአዲስ አበባ ሴቶች ፌዴሬሽን በኩል ነው። ያው ያለባቸውን የ economical ጫና፣ ብዙ ሴቶች opportunity እንጂ አቅም አላጡም። ስለዚህ አሁን opportunity ቢሰጣቸው የተሻለ ስራ ሊሰሩ የሚችሉ፣ እነሱም ተጠቅመው ማህበረሰቡንም ሊጠቅሙ የሚችሉ እነማን ናቸው? ትልቁ እንትናችን ይሄ ነው። ከዛም ባለፈ ደግሞ ያው የኢኮኖሚ መጠናቸውንና ሁኔታቸውን፣ ሌሎች activity ዎችንም እንዴት ያከናውኑ ነበር የሚለውንም ወደኋላ መለስ ብለን ትንሽ ለማየት ሞከር አድርገናል።
ሱቁን ያገኘነው እኔ ወረዳ አራዳ ክፍለ ከተማ ወረዳ 10 ውስጥ ነዋሪ ነኝ። የስራ አጥ ሴት ነበርኩኝ። የሴት ማህበር ቆጥብ ነበር። የሴት ማህበር አባል ነኝ። እንደገና ደግሞ በከተማም ደረጃ የሴት ማህበር ቁጠባ ቆጥብ ነበር። በሴት ማህበር በኩል ይሄ እድል ተመቻቸልን። ለዚህ ስራ እድል ተመልምለን ሄደን እግዚአብሔር ብሎ ያው ፈቅዶ የዚህ እድል ተጠቃሚ ሆነናል። በሴቶች ፌዴሬሽን በኩል ማለት ነው።
ከበፊት ስራ አልነበረኝም፣ ቤት ውስጥ ነበር የምውለው። የአዲስ አበባ ሴቶች ፌዴሬሽን ባደረጉልን ድጋፍ ለዚህ በቅቻለሁኝ። እኔ የምሰራው ሻይና ቡና ነው። ከጠዋት ከ10 ሰዓት ጀምሮ እስከ ማታ 12 ሰዓት ድረስ ሻይና ቡና እሰራለሁ ማለት ነው።
በፊት ቡና በፔርሙዝ ነበረ ማዞሮ መንገድ ለመንገድ። እዛ ያው ለሴቶችና ሕጻናት በኩል ይሄ እድል ሲመጣ ተጠቃሚ ሆኛለሁ። በእውነቱ አሁን ሴቶችና ሕጻናት ትክክለኛ ስራና ስራ አጥ ሴቶችን መልምሎ ወደዚህ እድል ስላመጣን በጣም ደስተኛ ነኝ።
ለጊዜው 30 ነው ኪዮስኩ። አዲስ አበባ ላይ 30 ኪዮስኮች ናቸው የተሰሩት። እነዛ 30 ኪዮስኮች በየክፍለ ከተማው ነው የተበተኑት።
በእነዚህ ዘመናዊ ሱቆች ፈጣን ምግብ ይሸጣል። ውሃና ለስላሳ መጠጦችም ከፀሐይና አዋራ በጸዳ ሁኔታ ለሸማች ይቀርባሉ። ይህ ብቻ አይደለም። ሱቆቹ ለከተማ ውበት የሚያበረክቱት አስተዋጽኦም ቀላል የሚባል አይደለም።
እነዚህ ኪዮስኮች የተሰሩት የዛሬ 2 ዓመት አካባቢ ነው። በቻይና volunteer ኦች ነው የተሰሩት። ከተማ አስተዳደሩን ያው በተደጋጋሚ ቆንጆ የሆነ፣ እኛ የፈለግነው የነበረ ሰፊ የሆነ የህዝብ እንቅስቃሴ ያለባቸው እና ቀጥታ ሰው እርፍ ብሎ አገልግሎት ማግኘት የሚችልባቸው፣ ሴቶችም ደግሞ አገልግሎት ሰጥተው በዛውም ደግሞ ከኢኮኖሚ ተጠቃሚ መሆን የሚችሉበትን፣ ለከተማዋ ውበት ደግሞ value add የሚያደርግ፣ ያው እንደምታያቸው የኪዮስኮች አሰራር በጣም ዘመናዊና ደረጃውን የጠበቀ ነው። ይቺ ደግሞ የዲፕሎማቲክ ከተማ እንደመሆኗ መጠን ደረጃውን የጠበቀ ቆንጆ የሚስብ፣ ለከተማዋም ቆንጆ ውበት የሚጨምር፣ ለሴቶችም ገቢ የሚያስገኝ፣ ለህዝቡም ደግሞ አገልግሎት በቀላሉ ሊያገኝ የሚችልበትን መንገድ ነው የፈለግነው። ዲዛይን የተደረገውን በዛ መልኩ ነው።
አሁን ከመጀመሩ አንጻር በጣም ቆንጆ ነው። ብዙ ሰዎች ይገለገላሉ። አሁን ዋናው ነገር ምንድነው? ይሄ አሁን square ላይ አሁን መገናኛ እዚች አደባባይ ላይ ነው ያለው። በአደባባይ ላይ ከሰሜን ከደቡብ ካሁን በዚህ በኩል የሚመጣ አለ፣ በዛም በዛም ገበያው ነገሮች ከተመቻቹ ገበያው ቆንጆ ነው። ሻይ ቡና አለ እንደምታየው፣ አሁን ምግብም አለ። አሁን ምግብ ይሰራሉ፣ አነስተኛ ቁርስ ይሰራሉ። ሰው ቁርስ ልክ ካሁን ከመገናኛ ከወዲያ ከሚመጣ ቁርስ ይመገባል። ቡና ይጠጣል፣ ሻይ ይጠጣል፣ ውሃ ይጠጣል።
እዚያ በምንመገብበት ሰዓት ጥሩ መስተንግዶ ነው ያለን። Fresh ነገር ነው የምናገኘው። በፊት ግን ያው ፕላስቲክ የታሸገ ዳቦ ምናምን የምናገኝ ፀሐይ መታው ዝንብ የመታው። አሁን ግን ጥሩ ነገር የምናገኘው። ስለዚህ በዚህ ቢበረታታ ደስ ይለኛል።
ያው የጎዳና ምግቦች ግን ያው እንግዲህ ንጽህናቸው ይጠበቅ አይጠበቅ እንግዲህ እኛ እርግጠኛ አይደለንም። ያው እንግዲህ ኃላፊነት የሚወስድ ሰው የለም። አሁን ማንም አይወስድም። እንትኖቹ መሰራታቸው በጣም አሪፍ ለኛ በጣም ጥሩ ነው። እዚህ አካባቢ ምግብ ሻይ ምናምን በማግኘታችን ደስተኛ ነን እኛ ራሳችን። ሁለተኛ በቃ ካርድም የምንፈልገውን ነገር ያው እናገኛለን። ሌላ በዚያው ቀጥሎ በውሃ ራሱ እናገኛለን። አሪፍ ነው፣ አሪፍ ነው። አሁን ሻይ ሰዓታችን ነው። ሻይ ሰዓታችን ያው በዚህ ነው የምናሳልፍ። ለምን መኪናችን እዚህ ጋር አቁመን እዚህ ወደ ቁርሳችን በልተን ወደ ስራችን እንሄዳለን።
እንደዚህ ጽዳቱ በተጠበቀ ሁኔታ ላይ ያው ጠዋት ወደ ስራ ስወጣ ከዚህ ቁርስ ተጠቅሜ ነው የሚሄደው። በሌላ ጎኑ ግን እንደምታየው በየመንገዱ የሚገኘው ነገር ከምን እንደተሰራም እንትን ለማለት አስቸጋሪ ነው። እዚህ ጋር ግን ኃላፊነት ተወስዶበት ንጽህናው ተጠብቆ ስለሆነ እንትን የሚለው ደስ ብሎኝ ነው የምጠቀመው።
በዚህ አካባቢ ሁልጊዜ ስመላለስ አይቻለሁ። ይሄ አዲስ ነው። በኢትዮጵያ ሴቶች ፌዴሬሽን እና በከተማ መስተዳደሩ መካከል መግባባት ተደርጎ ባሉ ክፍተት ቦታዎች ላይ እንደዚህ ዘመናዊ የሆኑ ነገሮችን ዛሬ ህብረተሰቡ የሚጠቀምባቸው ምግቦች ራሳቸውን የቻሉ ጽዳታቸውን የጠበቁ መሆን ያለበትን ያማከለ ነው። በእውነቱ ያሁን ያየሁት ከተማ መስተዳድሩ እንደነዚህ አይነት center ቦታዎችና ከመንገድም ሳይነኩ የሚመላለሰው ህብረተሰብ የሚፈልገውን አይነት ግብይት ፈጽሞ ምግቡን አሁን በየመንገድ ላይ ብዙ ምግቦችን እናያለን። በፀሐይ በዝናብ የተበከለ ሊሆን ስለሚችል ህብረተሰቡ እንደዚህን አይነት ቢለምድና በክፍለ ከተማ በወረዳ እስከ ቀበሌ ድረስ አሁን የተያያዘው አይነት የግብይት ስርዓት ቢፈጠር አንደኛ ሴት እህቶቻችን የስራ የማግኘት እድላቸው እየሰፋ ይሄዳል። ሁለተኛ ህብረተሰቡ የገዛው ደግሞ የተመጣጠነ ምግብና ጽዳቱን የጠበቀ ምግብ ያገኛል ብዬ በጣም ደስ ብሎኝ ነው ያየሁት በእውነቱ።
አንደኛ ሴቶች በመሆናችን ብቻ በጣም ነው የሚያበረታታን። ሴቶች ሆነን ይህን እድል በማግኘታችን በጣም ብዙ ሰው ደስ ብሎት ነው እና እንደ ድጋፍም ነው የሚያደርግልን። በቃ በርቱ፣ አይዟችሁ ይህንን ነገር እንደገና የሆነ ፀሐይ ነገርም ከሚነካው save ያለው ማለት አሁን ይሄ ተከልሎ ነው ያለው። ስለዚህ እዚህ ጋር ያለው ነገር ጥሩ ነገርም ስለሆነ እኛን የማበረታታትም ሂደት ስላለው ሰው በደስታ ነው እያበረታታ የሚገዛ። እኔ ቡና አለን፣ ቆሎ፣ cookies፣ ለስላሳ ውሃ፣ ሁሉም ነገር ብቻ የሌለ ነገር የለም። ቸኮሌት አለን፣ ሁሉም ነገር አለን፣ ሻይም አለን፣ ሰሊጥ፣ የተለያዩ ነገሮች ነው የምንሸጠው።
እንግዲህ መንገድ ላይ በብዛት ጊዜ ያለፈባቸው ምርቶች ይሸጣሉ። መድኃኒት ራሱ ለሰው ሰው ወደ አፉ የሚያስገባው መድኃኒት ሳይቀር መንገድ ላይ እየተሸጠ ነው ያለው። እንደገና ደግሞ አሁን በቤተ ክርስቲያን ዙሪያ የአይጥ መርዝ የምናምን እየተባሉ ደረጃውን ያልጠበቀ ጊዜ ያለፈባቸው ምርቶች፣ ለጤና የሚጎዱ ብዙ ምርቶች ይሸጣሉ። እነዛ ምርቶች እንግዲህ ገዝቶ የተጠቀመው ሰው በጣም አስጊ ነው፣ ለሕይወቱም አስጊ ነው፣ መልካምም አይደለም። ግን ከስራ አጥ አንጻር ደግሞ ስታይ እነዛም እዛ ጋር የሚሸጡ ሰዎች ስራ አጥተው ነው። አሁን ይሄ ምሳሌ መደረግ ይችላል። ለምሳሌ አሁን ይሄ ቦታ ሲሰጥ፣ ይቺ ሱቅ ስትሰጥ ለ6 ወር ነፃ ነው። ለ6 ወር ነፃ ተሰጥቶ ሰዎቹ እንዲበረቱና በደንብ የተቋቋመ ነገር እስከሚኖራቸው መንግስትም ሴቶች ፌዴሬሽንም አቋቁሟል። እነዚህ ሴቶች ተቋቁመው ከዛ በኋላ ከ6 ወር በኋላ በ500 500 ብር ኪራይ እየከፈሉ አቅም እንዲኖራቸው እያደረገ ነው ያለው። ስለዚህ ይሄ ነገር መበረታታት አለበት፣ መስፋት አለበት።
መንግስት ብቻ አይደለም፣ ጉዳዩ የሚመለከታቸው አካላት በሙሉ ስራ አጥን ከመቅረፍ አንጻር እንደነዚህ አይነት ነገሮች ቢሰሩ ትልቅ ምሳሌ ነው ብዬ ነው እንትን የምለው።
ጎዳና ላይ ንግድ አዲስ አበባ ላይ በጣም አስቸጋሪ ነው። ያው ብዙ ሰዎች በእርግጥ በዘርፉ ተሰማርተው ትንሽ ገንዘብ ያገኙበታል። ነገር ግን የሚያደርሱት ክሳራ ደግሞ ቀላል የማይባል ክሳራ ነው። ወደዛ ወደዚህ ብንለውም ልናመልጠው የማንችለው ነው። እዚህ ተሰራ ማለት የጎዳና ላይ ንግድ እናስቀረዋለን ማለት አይደለም። ያ አይቀርም፣ ይታወቃል። ነገር ግን እነዚህ ነገሮች እየሰፉ በሄዱ ቁጥር ተገልጋዩ አካል ወይም ተገልጋዩ ማህበረሰብ የት ጥሩ የተሻለ ነገር እንደሚያገኝ፣ አሁን እነዚህ ነገሮች ተንቀሳቃሽ አይደሉም። ችግር ቢፈጠር መጥተው ሊጠይቋቸው የሚችሏቸው፣ እኛም ደግሞ continuous የሆነ ድጋፍና ክትትል የምናደርግበት ስለሆነ ለህዝቡ safety የተሻለ safety ይኖረዋል። ያ ምን ያደርገዋል? ተጠቃሚውን የተሻለ safety እንዲያገኝ ያደርገዋል። By the way ንግድ እንትን ምግብ ብቻ አይደለም እኛ ያሰብነው፣ በጣም በርካታ ነገር ነው እያሰብን ያለ ነው። አሁን ያው ጅማሮ ላይ initial capital ም ብዙ የሚጠይቅ ነገር ስለሆነ ነው እንጂ በቀጣይ ዩኒቨርሲቲዎች አካባቢ በጣም ብዙ ችግሮች አሉ። ከ stationery አቅርቦት፣ ሞዲስ፣ ሌሎች የመሳሰሉ ነገሮችም ከሴቶች ጋራም ቀጥታ ቁርኝት ያላቸውን ነገሮች እነሱንም እያሰብን ነው ያለ ነው።
በእነዚህ ዘመናዊ የጎዳና ላይ ሱቆች ውስጥ በአብዛኛው ምግብና መጠጥ የሚሸጥባቸው ቢሆንም በሌላ ዘርፍ የተሰማሩ ሴቶችንም ተጠቃሚ የሚያደርግ ስራ እየተሰራ ይገኛል። አሁን ባለው ላይ የሱቆቹን ቁጥር በመጨመር የተለያዩ አገልግሎቶችን እንዲሰጡም ታስቧል። ለዚህም መልካም ጅማሮ ኃላፊነታቸውን በአግባቡ የተወጡ አካላትን ምስጋና ይገባቸዋል።
ለደራሲያን ማህበርም ሰጠናል። የመሸጫ ቦታ የላቸውም ነበረ። በሱ ምክንያት ብዙ ሴቶች የስራቸውን አውጥተው የሚያሳዩበት እድል አጥተው ነበረ። ስለዚህ ሁለንተናዊ የሆነ መልክ ይዞ እንዲመጣና እንዲያድግ ነው።
ለሴት ደራሲያን የሰጠነው የደራሲያን ማህበር አለ። ስለዚህ በርካታ አባላት አሉት። ሴቶቹ ይጽፋሉ፣ መሸጫ ቦታ የላቸውም። አቅማቸውም የተዳከመ ነው። አንዳንዶቹ ጡረታ ወጥተው ነው ወደ መጽሐፍ የገቡት። እየጻፉም እንግዲህ ጡረታ የወጡም አሉ። ሰባት መጽሐፍ የጻፉ ምናምን እንደዚህ ታገኛለች መካከላቸው ላይ፣ ግን አይሸጥላቸውም፣ መሸጫም የለም። Even ጽፎ ለማሳተምም ይቸገራሉ። ስለዚህ ይሄ ኪዮስክ ካገኙ የእነሱ ጽሁፍ ብቻ የሚሸጥበት ሴቶችን አቅም ማጎልበት ነው። ጽሁፎቻቸውም ወደ ህዝቡ ንባብ እንዲደርስ ማድረግ አለብን። ስለዚህ ሲነበቡ ለወጣቱም ለህዝቡም በጣም የሚጠቅሙ ብዙ ነገሮች ይኖረዋል ብለን ስላሰብን ስለዚህ ለእነሱ ሰጥተናል። Economically አቅማቸውም ያድጋል። ትልቁ ነገር ደግሞ ጽሁፎቻቸውን ይሄዳል፣ ይሸጥላቸዋል ማለት ነው። መሸጫ ማዕከላት ካለ ይለመዳል። Even እንቀሰቅሳለን። ሴቶችም ወጣቶችም ማንኛውም ህብረተሰብ እየሄደ እዛ እንዲገዛቸው ይህንን ስናደርግና የጻፏቸው ጽሁፎች እየተሸጡ ከሄደ በርካታ ሰው ሴቶች ለመጻፍ ይነሳሳሉ ማለት ነው።
አንደኛ ከቦታውም አንጻር ተጠቅመን እድላችንንም ይህንን እድል አመቻችቶ የሰጠንን የሴት ማህበርም የኢትዮጵያ ሴቶች ፌዴሬሽንንም በቃ የሰጡንን ነገር በውል አውለን ማለት ነው ወደ ጥሩ ነገር ቀይረን እኛም ቤተሰባችንን መርዳት እንደገና ደግሞ የቻልነውን ነገር ሰርተን በዚች ባለችው ነገር ቤተሰባችንንም ሀገራችንንም መጥቀም ነው የምፈልገው።
ከተማ አስተዳደሩማ ድጋፍ አድርጎልን ነው እንጂ እዚህ ቦታ ላይ መቀመጥ ማን ይችል ነበር? ስለዚህ እንደውም የከተማው አስተዳደር ከፍተኛ የሆነ ድጋፍ ነው ያደረገልን። እንዴት ብትይ ሰው እኮ በየቦታውም አሳቻ ቦታ ላይም ሊሰጥ ይችላል ሱቅ። ይሄ ግን በጣም ወሳኝና ሰርቶ የሚለወጡበትን ቦታ መርጦ የሰጠው የከተማው አስተዳደር ነው። ንግድ ቢሮ ያው ንግድ ፍቃድ በመስጠት ሴቶችና ህጻናት ከከተማ ጀምሮ እስከ ወረዳ እስከ ክፍለ ከተማ እስከ ወረዳ ያለው ሴቶችና ህጻናት በጣም ትልቅ ስራ ነው የሰሩት። ለእነዚህ ሴቶች ወደ ስራ እንዲገቡ፣ ሴቶቻችን ዳቦ ይዘው ወደ ቤት እንዲገቡ። በነገራችን ላይ እናት ስራ ካላት ሳንቲም ካገኘች ቤት ውስጥ የሚራብ ልጅ አይኖርም።
የዘንድሮው የትምህርት ዘመን እንግዲህ እንደዚህ በዩኒፎርም ዘንጠው በከረባት ደግሞ ተውበው ልጆቻችን
የሴቶች ካራባት ነው። የወንዶች ደግሞ ይሄ ይመስለኛል። ይሄንን አድርጋ አንተ፣ እሱ የሴቶች ነው። እንደዚህ በአማረ ሁኔታ እየተዘጋጀ ነው ያለ ነው። ተመልካቾቻችን አለም ሸማችን በመከታተል ላይ ስላላችሁ በጣም ደስተኞች ነን። ብራስ ጋርመንት ነው የምንገኘው። የትምህርት ቤት ዩኒፎርምን በተመለከተ ነው። ቀደም ሲልም እንደተከታተላችሁት ያለውን እየቃኘን ያለ ነው። ሲሰራ አይተናል አይደል? ያለቀላቸው ሲቆረጡ፣ እዚህ ደግሞ የህፃናት
የመዋለ ህጻናት
የመዋለ ህጻናት ተማሪዎች ካራባታቸው ነው እየተሰራ። ይሄ እየተቀመቀመ ነው የሚባለው፣ እየቀመቀምን ነው።
ቆንጆ አድርጌ አንድ አራት ሰርቻለሁ እኔ የሴቶቹን። በጣም ነው ደስ የሚለው። በዚህ ደረጃ ተማሪዎቻችንን ደግሞ ዝንጥ ብሎ መንገድ ላይ ማየት፣ ትምህርት ቤት ውስጥ ማየት በጣም ደስ የሚል ነው። ለትምህርት የተሰጠ ትኩረት ምን ደረጃ እንደደረሰ የሚያሳይ ነው። በሌሎች ሀገራት እንደውም ስሰማ ለምሳሌ እንግሊዝ ሀገር ከጫፍ ጫፍ ሁሉም ተማሪዎች አንድ አይነት ዩኒፎርም ነው የሚለብሱት። ይሄ የገሌ ትምህርት ቤት ነው፣ ይሄ የገሌ የሚባል ነገር የለም። ሁሉም ዩኒፎርም አንድ አይነት color ነው፣ አንድ አይነት ቀለም ያለው ዩኒፎርም ወይም የደንብ ልብስ ነው የሚለብሱት እና ወደዛ ደረጃ ደግሞ ቀስ እያለ የምንመጣበት ደረጃ ልንደርስ ደግሞ ለነገሩ አንዴ እስኪጀመር ነው። ከዚህ በኋላ የሚያስቆመን ያለን አይመስልም። በዚህ ደረጃ መንግስት የደንብ ልብስ እየሸመተልን ነው ለልጆቻችን። እኛ ደግሞ ለልጆች የአጋዥ መጽሐፎች እንደዚህ ደግሞ አስጠኝም ጭምር ወጪውን እንግዲህ ሸክሙን እስከቻለልን ድረስ ሌሎች ነገሮችን እንድናስብ ሊያደርገን ይችላልና ሸመታው ላይ በደንብ መታሰብ አለበት።
አዎ፣ 600 ሺህ ያክል የመንግስት ተማሪዎች አሉ፣ የመንግስት ትምህርት ቤት ተማሪዎች አሉና ለ600 ሺህ ያክል የሚሆን ነው እነዚህ የዩኒፎርሞች እየተዘጋጁ የሚገኙት። ሁሉም ትምህርት ቤቶች አንድ አይነት ነው። ወደፊት እንደውም እንደ እቅድ የተያዘው እንደዚህ አይነት ጋርመንቶች በዩኒፎርም ብቻ የሚያዘጋጁ በአዲስ አበባ ውስጥ እንደሚቋቋሙና ኦሮሚያ፣ ትግራይ፣ አማራ ክልል እንደ ኮታው እንደ ተማሪዎች መጠን ለመደጎም ታስቧልና ይሄ ከፍተኛ እንቅስቃሴ ነው ማለት ይቻላል። ለትምህርትም እድገት ትልቅ አስተዋጽኦ ያበረክታል። ለኢንዱስትሪውም ራሱ ቀላል አስተዋጽኦ አይኖረውም።
ለማንኛውም ወደ ስቱዲዮ ጎራ ብለን ደግሞ አንድ ጉዳይ አይተን ተመልሰን የዚህን ጋርመንት ሌላኛውን ክፍል እንቅስቃሴ ደግሞ በተሻለ መጠን ሁሉንም ልናሳያችሁ እንሞክራለን። አብራችሁን ቆዩ።
አዎ፣ የብስራት ፕሮግራምን እንከታተል። ወደ ባሌ ተጉዞ ነበረ። የሸማች ህብረት ስራ ማህበርን እንዳስቃኘልን እናስታውሳለን። አሁን ደግሞ ከሸማች ህብረት ስራ ማህበር የተለያዩ ስራዎች አሉት። ቁጠባን እንደ አንድ የስራ ተጓዳኝ አድርገው ወይንም ደግሞ እንደ አንድ የማህበር እንቅስቃሴ አድርገው የሚሰሩ ማህበራት አሉ። እሱን በተመለከተ እንቃኛለን። አብራችሁን ነው።
መልካም ጊዜ።
ሪከርድ ለመስበር ነው። እንደገና ይስራው።
ብዙና ትልቅ የሚባሉት ነገሮች ሁሉ መነሻቸው አንድና አንድ ነው። ያንን ለመጀመር ፈተና ይበዛል። ፈተናውን ለማለፍ ውስጣዊ ስሜት የማያወላዳና ዓላማን የመከተል ዝንባሌው ከፍተኛ ሊሆንም ይገባል። ዛሬ ባሌ ጎባ ላይ ነን። በከተማዋ ብቻ ሳይሆን ከክልልም ባለፈ መልኩ ጥረትና እምነትን አንግቦ ከአገር አቀፍ ደረጃ ተሸላሚ ሆነን ለህብረተሰቡ ከፍተኛ አገልግሎት እየሰጠ ያለ ማህበር ልንቃኝ። ታዲያ ማህበሩ ጅማሬ ያኔ እንዲህ ነበር።
ጥቂት ሲሆን በአነስተኛ የንግድ ስራ ዘርፍ ላይ ተሰማርተን የነበርን ሰዎች ዕለታዊ መስሪያ ቦታ ለማግኘት ስንል ነበርና እዚህ እናት ሜዲካል ኮሌጅ የነበረበት አሁን ስፖርት ኮሚሽን ጋር ፊት ለፊቷን አንድ 15 ሜትር የምትሆን መሬት ወስደን 10 ሆነን እሷ ላይ ገንብተን ሌሎች ሱቅ ነገር ለመክፈት ነበር። ልክ ስራውን ጨርሰን ወደ ግንባታ በምንገባበት ሰዓት የማገጃ ደብዳቤ ደረሰን እንዳንሰራ። ቦታው ለካ ለእናት ሜዲካል ኮሌጅ ተሰጥቶ ነበር፣ ድሮ ስፖርት ኮሚሽን ስለነበር። ከዛ እንድናፈርስ ተደረገ። ማገጃ ሲደርሰን በቃ ግማሹ ሰው ብሩን ወሰደ። አንድ ስድስት የምንሆን ሰዎች ቀረንና ይሄን ብር ከምንወስደው ለምን ሌላ ነገር አንሰራም የሚል እንዲሁ ዝም ብለን እንዲህ ተራ የሆነ ራዕይ ነው የያዝነው። እንዲህ እንደ እድር እንደ ምናምን እንደ መሰባሰብ ነው። በኋላ ሀሳቡን ቀየር ነውና ከአንድ ከሁለት ቀን በኋላ እኔ ከሰዎች ጋር ስገናኝ ይሄን ከምታደርጉ ለምን ወደ ገንዘብ ቁጠባና ብድር ህብረት ስራ system ኡን አትጠቀሙም የሚል ነገር መጣ። ከዛ የተወሰኑ ሰዎች ስናነጋግር እንደውም የወረዳው ህብረት ስራ ማህበር እኮ ብትሄዱ ይሄን ሊያደራጃችሁ ይችላሉ አሉ። እዛ ስንሄድ ከ20 በላይ በሆነ ቁጥር ይሄን ማህበር መመስረት እንዳለብን ተነገረ።
ሰው ማግኘት በራሱ ችግር ነበር። የነበርነው የቀረነው ስድስት ነን። ቅድም ከነገርኳችሁ እንትን በመነሳት ነው። ከዛ ምን እናድርጋል? ስድስታችን አንዳንድ ሰው ይዘን መቅረብ የምንችልበት ነገር እንፍጠር እስቲ ያል ስድስታችን ጓደኞቻችንን ይዘን አንዳንድ ሰው ይዘን መጣን። 12 ሆን። 12 ስንሆን ደግሞ የግድ 20 መሙላት አለበት ሲባል ምን እናድርግ? ሁላችንም ወይ ሚስት ያለው ሚስቱን፣ እህት ያለው እህቱን ይዞ ይምጣ ተባለና 24 ሆንን። በእንደዚህ አይነት 12ታችን ሆነን ያንን ማህበር መሰረትን። ስንመሰረት በካፒታልም አነስተኛ የነበረ ሁኔታ ነው። 19 ወንዶች አምስት ሴቶች ሆነን ነው። 50 ብር ቁጠባ፣ 50 ብር መመዝገቢያ ምናምን የሆነች ነገር አድርገን አንድ 3600 ብር መነሻ ካፒታል ይዘን ነው የጀመርናት።
ጥቂቷ ገንዘብ ስራ ልትጀምር ነው። ስራ ካልተሰራባት ደግሞ የማህበሩ ዓላማ ግቡን አይመታምና የግድ ሌላ እርምጃ አስፈለገ።
እዛ ራዕይ ላይ ለመድረስ ዛሬ ጠንክረን መስራት አለብን፣ ይሆናል ደግሞ የሚል ነገር አነሳን። በእርግጠኛነት በአንደኛው ዓመት ውስጥ ወደ ብድር አገልግሎት መግባት ስለሚኖርብን እቅዳችንን አሰፋን። ከዛ ቁጠባችን 50 ብር የነበረው ወደ 100 ብር እንዲያድግ፣ ሼራችንም ወደ በአንድ ጊዜ ከ100 ብር ወደ 400 ብር እንዲያድግ አድርገን ወዲያውኑ በዛ ዓመት የ45 ሺህ ብር ካፒታል አገኘን እና ያችን 45 ሺህ ብር አመት ላይ ስንደርስ ስራ ማስጀመር አለብን። ምን ማድረግ አለብን ሲባል ኮሚቴው፣ የስራ አስፈጻሚ ኮሚቴው በራሱ 5 5 ሺህ ብር ብድር እንዲወስድ፣ እኛ ብድር ወስደን ማስጀመር አለብን በሚል፣ ከአባላት ውስጥ ደግሞ ሞዴል የሚሆኑ ሰዎች ብሩንም ባትፈልጉት እባካችሁን ማህበራችንን ስራ አስጀምሩ በሚል የተወሰኑ ሰዎች ከማህበራትም ወስደን በሞዴልነት 5 5 ሺህ ብር ሰጥተን ብሩን ባትፈልጉት ለቤት ኪራይ ለአንዳንድ ነገር ይሆናል በሚል በዛች መነሻነት ብድር የመጀመሪያ አገልግሎት ጀመር። 45 ሺህ ብር ለዘጠኝ ሰዎች ሰጥተን ማለት ነው። እንደዚህ ነው የጀመርና ስንጀምር።
ያልተናቀችው ያቺ ጥቂት ጥሪት ስራዋን መስራት ጀምራለችና ለተስፈኞቹ የተስፋ ማህበራት ለጊዜውም ቢሆን በጥቂቱ ትርፍን ካችሁ አለቻቸው። ይህም የሆነው ያኔ ነው።
ወደ 2000 ብር ምናምን አተረፍን። እንደ ትልቅ ትርፍ ነው የምንቆጥረው በዛ ሰዓት። እና ሰውን ወደ ማህበራችን ስናመጣ አንዳንዱ ምንድን ነው የሚለው፣ ያኔ የሌብነት አይነት ተግባር ያለው ይመስል ሰዎች መነገጃ ስላጡ ነው፣ ገንዘባችሁን እንዲህ ሊያደርጉ ነው፣ ስለዚህ ጥንቃቄ አድርጎ ወደዛ ማህበር ለመግባት የሚል አንዳንድ እንትን ስለነበረ ያንን ቅስቀሳ ለማሸነፍ ስንል ጠንክረን መስራት ነበረብን። ቢሮ ውስጥ ሰራተኛ የለንም፣ economically አቅማችን ደካማ ነው። ሁላችን ገብተን በጋራ ነበር የምንሰራው።
12 ዓመታት ትናንት ነበሩ። ጥቂቶቹ ግለሰቦች ዛሬ ላይ ብዝሃነትን ፈጥረው ከጎባ ውጭ ለሚገኙት የህብረተሰብ ክፍሎች ትልቅ አገልግሎት መስጠትም ጀምረዋል።
አሁን ያለው አባል 891 ነው። ከዚህ ውስጥ 635 ወንድ፣ ሴት 256፣ በድምሩ 891 አባል ይዞ እየተንቀሳቀሰ ይገኛል ማለት ነው። በአሁኑ ሰዓት ቅድም እንደገለጽኩት ወደ 46 ሚሊዮን አለው ብዬ ያልኩት ምንድነው፣ 18 ሚሊዮን normally normal ካፒታል ነው። 18 ሚሊዮን ደግሞ አሁንም ቁጠባ ነው። ከዛ ባሻገር ያለው ደግሞ ከ10 ሚሊዮኑ በላይ ቋሚ ንብረትን ጨምሮ ማለት ነው።
ሁሉም አባላት ተጠቃሚ ነው። በነገራችን ላይ ዛሬም የገባው፣ ዛሬ 12 ዓመትም በፊት የገባው የማህበሩ አባላት ተጠቃሚ ነው። በቃ ማህበሩ ትቆጥባለህ፣ የብድር አገልግሎት በሚያመች የመጀመሪያ ተበዳሪ ከሆንክ ከአንድ አመት እያለ የረጅም ጊዜ የመካከለኛ ጊዜ ብድር አገልግሎት ይሰጣል። በቃ የተሻለ የብድር አገልግሎት ይሰጣል። ትቆጥባለህ፣ የራስህን ብር በ3 እጥፍ በ4 እጥፍ እንደ አገልግሎት ወይም ደግሞ እንደ ውስጡ ባለው የካፒታል መጠን ይሰጣል። በቃ
በአካባቢው በተለይ በዞኑ የሚታወቅ ማህበር ስለሆነ ከጎባ ከሮቤ ብቻ ሳይሆን በባሌ ዙሪያ ያሉ ወረዳዎች ሁሉ የሚኖሩ አንዳንድ አባሎች አባል አሉ። ከሩቅ ወረዳዎች ጭምር ሳይቀር ማለት ነው። ከድንበር ወረዳዎች ሁሉ እየመጡ አባል የሚሆኑበት ሁኔታ አለ። ከዚህ አንጻር ማህበሩ በተለይ በቁጠባ ባህሉ ላይ ትልቅ ስኬት ያመጣ ስለሆነ የብዙዎቹን ቀልብ እየሳበ ነው ያለው። ከዚህ አንጻር ሰዎች ቢያንስ በወር ከ20 እስከ 30 የሚሆኑ አባሎች በአዲስ አባልነት ይመዘገባሉ።
የተስፋ አመለካከት ግን በጣም በጣም አሁን ከ20 ምናምን 29 ነው 31 ሰው ተነስቶ ወደ 1000 ምናምን ቅርንጫፍ ሮቤ እስኪከፍት ድረስ ከሮቤ ድረስ መጥቶ ገብቶ ስለ ተስፋ ማህበር በጣም ሰው ተረድቷል። አሁን ሌላው ማህበራት አለ እንደዚህ ፈጣን አይደለም።
ምክንያቱም ብራቸውን ማስቀመጥ ነው፣ እርስ በርስ መተማመኑም የለም። የኛ ደግሞ መጀመሪያ የተዘረጋው ዝርጋታ በጣም አሪፍ ነው፣ ክፍት ነው ለሁሉም። ሁለት ዋሶችን ትጠራለህ። ዋስ ጠርተህ እንዲሁ የምትጠራው ብታጣ የራስን ብር ትወስዳለህ። የራስን ብር ዋስ አድርገህ ከዛ በዛ ትሰራዋለህ። ከዛ የተነሳ አሁን ሰው ማህበር አብሮ መስራት በጣም በጣም ብዙ እንትን ብሏል። ምክንያቱም እኛ ራሱ እንዲህ እንለዋለን፣ እኛ ሀገር ኢትዮጵያ ውስጥ አብሮ መብላት እንጂ አብሮ መስራት አንችልም። በጋራ ግን ተስፋ አስተምሮናል፣ በጋራ መስራት።
እንግዲህ almost ማህበሩ በአሁን ሰዓት 12ኛ ዓመቱን ይዟል። በአሁን ሰዓት ያለው ካፒታል ወደ 46 ሚሊዮን 836,811 ብር ከ15 ሳንቲም አለው still በአሁን ሰዓት ማለት ነው።
ቁጠባን ባህል ያደረገ ማህበረሰብ መፍጠር መቻል ውጤቱን ማየት የጎባው የተስፋ ብድርና ቁጠባ ህብረት ስራ ማህበር እንደ አንድ ማሳያ ሊሆንም ይችላል።
በዚህ ዓመት እንኳን የሆነውን ስናይ የሞላ ከአጠቃላይ ከ12 ወር እንቅስቃሴያችን የተጣራ 4 ሚሊዮን ብር ትርፍ አስገኝቷል ማህበር እና ምንን ያሳያል? ከፍተኛ የሆነ የገንዘብ ዝውውርና እንቅስቃሴው ውጤታማ እንደሆነ የሚያሳይ ነው። ይሄ በማህበሩ ታሪክ የመጀመሪያው ነው በዚህ ዓመት ማለት ነው በ2011።
ያው ማህበሩ እየሰጠ ያለው አገልግሎት እጅግ በጣም ከፍተኛ አገልግሎት ነው ለህብረተሰቡ እየሰጠ ያለው። ጎባ ከተማ እንግዲህ ከዚህ በፊት እንደሚታወቀው እንዲህ አልነበረም። አሁን ግን የሚታይ physical የሆነ ለውጥ ነው ያለው በከተማ ውስጥ። የሁሉ የመጣው ግን በዚህ ማህበር የተነሳ ነው። ያምለው ለምንድን ነው? ከዚህ በፊት ጋሪ የነበረው በአሁኑ ሰዓት ባጃጅ አለው። ባጃጅ የነበረው ታክሲ አለው። እንደሚታወቀው ደግሞ ያው ከተማ ላይም የሚታይ ተጨባጭ የሆነ ለውጦች አሉ። ብዙ ሰዎች ከከተማ ወይም ደግሞ ከጉልት ገበያ ጠርጎ ከማደር ዛሬ ፎቅ ያላቸው አሉ። ከዛም አልፎ ተርፎ ያው ብዙ ሱቆችን እየሰሩ ያሉ አሉ።
ማህበሩን የመጀመሪያ የብድር አገልግሎት ሲሰጥ የመጀመሪያ ብድር ያስጀመርኩት እኔ ነኝ። ማህበሩን በዛ ሰዓት የማህበሩ አባላት ግንዛቤ ላይኖረው ይችላል፣ ግን የሚበደርም የለም ነበረ በዛን ወቅት ማለት ነው። የተወሰኑ ሰዎች አንድ አራት ሰው ነው ማህበሩን ስራ ያስጀመርነው በአንድ ጊዜ። ከዛ ጊዜ ጀምሮ ከፍተኛ የብድር ተበዳሪ ቁጥር ከፍተኛ ነው።
እኔ ምንም እዚህ ደረጃ የደረስኩት ከዛ በኋላ ነው። ብድር ወይም ደግሞ አብሮ መስራት ምን ያህል ጥቅም እንዳለው የተረዳሁት ከዛ በኋላ ነው። በፊት ምንም አይነት የመረዳት እንትን የለም። ብር ማስቀመጥ ወይም ደግሞ መስራት እንትናችን በጣም የወረደ ነበረ። ከዛ በኋላ ይሄንን እየወሰድን የራሳችን ገንዘብ ምን አረግነው ወደ ቤት መስራት ላይ ወሰድነው። የራሳችን የመጀመሪያ ካፒታሉን ይህንን ቤት እየገነባን ግን ከተስፋ ማህበር እየተበደረን ወደ ስራ ውስጥ ገባን። ይሄ በጣም ጠቅሞኛል። ሌሎችንም ብዙ ሰው ጠቅሟል።
ቅድሚያ ራስን ለውጦ አካባቢንና ማህበረሰብን በመለወጥ ለሀገር ሀሌንታነትን ማሳየት በተስፋ ውስጥ የነበረም የስኬት ቁልፍ ነው። ይህም በብድርና በቁጠባው ከምስክርነት በላይ ሆኗል። የዚህ ደግሞ የአሁኑ እርምጃ ሳይሆን ለነገ ያስቀመጠው መሰረት በቂ ማሳያ ነው።
በፊት ተስፋ የነጋዴዎች ነበር የሚለው፣ አሁን ግን ክፍት ነው። መንግስት ሰራተኛም ገብቶ የከተማው ነዋሪም በቃ ማንኛውም ሰው ገብቶ ተስፋ ማህበር ውስጥ አገልግሎት እያገኘ ነው። በአሁን ሰዓት በዚህ ሰዓት ማንም አባል ነው መግባት የሚችለው፣ ክፍት ነው።
በዛሬ ጊዜ ደግሞ ምንም አይነት ስራ አዋጪ ነው። ምንም የሚያከስር ነገር የለም። ምንም አይነት ስራ ትንሽ ገንዘብ ይዘህ አሁን ከዚህ እንዴት አድርጌ ነው እነሳለሁ እንዴት ይሆናል ብሎ ሰው ገና ተስፋ መቁረጥ አይደለም፣ መደራጀት።
እንደ ኦሮሚያም ይሁን እንደ ፌዴራልም ማህበሩ በአሁኑ ሰዓት አንደኛ ደረጃ ላይ ነው ያለው። በየአመቱ ያው ተሸላሚ ነው። ያው ማየትም ይቻላል እስከ ሜዳሊያ እስከ ሰርተፍኬት almost የዛሬ አመትም ተሸላሚ ነበር እንደ ፌዴራልም እንደ ኦሮሚያ ማለት ነው።
ትልቅ የኢኮኖሚ ተቋም አድርገን መመስረት ነው። ተስፋ አሁን ላይ ያለበት ደረጃ የዛን ጊዜ የነበረን ራዕይ ስናይ በጣም ቆንጆ ነው። አሁን ከማህበሩ ጎን ለጎን ኢንሹራንስ አስቀምጦ የብድር ዋስትና ኢንሹራንስ እንትን አድርጎ እየተንቀሳቀሰ ጥሩ የሆነ ስራ እየሰራ ነው። በኢኮኖሚም ቢሆን ሰፊ ነው። እርግጠኛ ነኝ ዛሬ 5-6 ሚሊዮን ብር በወር ማበደር የሚያስችለው ደረጃ ላይ ደርሷል።
የኢንቨስትመንት ፍቃድ የወሰድንበት እዚሁ ጎባ ከተማ ላይ ያው በከተማው አስተዳደር መሬት ተሰጥቶናል፣ 870 ካሬ ሜትር። በዚህ ቦታ ላይ ትልቅ ኢንቨስትመንት ወይም ሱፐር ማርኬት ለመስራት እቅዳለን። ባለ 3 ደረጃ ፎቅ ማለት ነው የምንሰራው። ለዚህ ፎቅ ግንባታ ወጪ ይሆናል ተብሎ የታሰበው ከ25 እስከ 30 ሚሊዮን ብር ነው። ይህ ቅድመ ሁኔታዎችን እያጠናቀቅን ወይም እየሰራን አሁን በሚቀጥለው 2012 መሰረት ይጥላል ተብሎ ይጠበቃል።
ተመልካቾቻችን፣ አሁንም በብራስ ጋርመንት ውስጥ ነው የምንገኘው። አሁን ከእንግዳ ጋር ትንሽ ቆይታ ማድረግ ፈልገናል። እንግዳችን አቶ ፍቃደ መኮንን ይባላሉ። የብራስ ጋርመንት ስራ አስኪያጅና የሕግ አማካሪ ናቸው። ፈቃደኛ ስለሆኑ በጣም አመሰግናለሁ አቶ ፍቃደ። እንደው ይህ የብራስ ጋርመንት አሁን በጣም በሩጫ ነው እየሰራ ያለው እና ግባችሁ ምን ያክል እያሳካችሁ ነው?
አዎ፣ የከተማው አስተዳደር የከንቲባው ጽሕፈት ቤት በሰጠን ኃላፊነትና የስራ ብዛት ከጊዜው ማጠር አኳያ ተገቢውን ሁሉ ጥረት በማድረግ የመጀመሪያውን ዙር በሙሉ አጠናቀን በዚች 2 ቀን ርክክባችን ጨርሰን በተባለው የጊዜ ገደብ ውስጥ እናስረክባለን። ሰራተኞቻችን የስራ ሰዓታቸውን ብቻ ሳይሆን የእረፍት ጊዜያቸውን ሌሊትም በፈረቃ በመግባት አምርተናል። አንዳንድ የአቅርቦት የጥሬ ዕቃ ችግር ነበር። እሱ ሁሉ ተወጥተን ተገቢውን ሁሉ በማድረግ የጽህፈት ቤቱን ፍላጎትና ትዕዛዝ አክብረን ተወጥተነዋል። ሌላው ሁለተኛ ዙር ስራ ተሰጠን። ከአንደኛ እስከ አራተኛ ክፍል ያለንም እሱንም ጳጉሜ 6 እናስረክባለን። በ50% 50% የሚሆነውን የስራ ድርሻችን ተወጥተናል። ከዛም ሸሚዝ ተሰጥቶናል። እሱንም በተባለው ጊዜ ውስጥ አጠናቀን እንጨርሳለን። እኛ በተሳካ ሁኔታ ተወጥተናል ማለት እንችላለን። እየሰራን ነው።
አዎ፣ በስፋት ሰራተኞችን እያየን ነበርና በጣም ብዛት አላቸው ብቻም ሳይሆን ደግሞ በሩጫ ነው የሚሰራው። ዩኒፎርሞቹ ራሱ በጣም ደስ ይላሉ። Color ኣቸው ለትምህርት ቤት በደረጃቸውም የተለያየ ነውና ይሄ ጥሬ እቃው ከየት ነው የሚመጣው?
አዎ፣ ይሄን ዲዛይኑን እና color ኡን ሁሉን የመረጡት የከንቲባ ጽሕፈት ቤት በመረጣቸው የውጭ ባለሙያዎችና ዲዛይነሮችና ተቆጣጣሪዎች የተሰራ የተመረጠ ነው። ይሄንን sample ሰርተን አቅርበን ከጸደቀ በኋላ ነው ወደ ስራ የገባነው። ጨርቁ አገር ውስጥ የሚገኝ ምርት ነው። ይሄ ጨርቁም
ጨርቁም እዚሁ ነው። ከሀገር ውስጥ ተመርቶ እዚሁ ተሰፍቶ ነው።
አዎ፣ በሙሉ ጨርቁ ከዚህ ነው የሚመረተው። እዚሁ ስፌቱ እናደርጋለን። አንዳንድ የቁልፍ እና የዚፕ የመሳሰሉትን ከገበያ ላይ ፈልገን አሟልተን የሰራናቸውና ምርቱ እዚሁ ነው የሚገኘው።
እንደው እንደ አንድ ባለሙያም እርስዎም እንደ አንድ ዜጋም ይህ ሁሉ ዩኒፎርም በተለያዩ ቦታዎች ነው የሚሰራውና ለቤተሰቦቹ መቅረቡ ወይም ደግሞ ለተማሪ ወላጆች በነፃ መቅረቡ ፋይዳው ምንድን ነው ይላሉ?
ይህን በተመለከተ መንግስት ካቀደውና የዚህ 2012 ዓመት የትምህርት ዘመንን ለመንግስት ትምህርት ቤቶች ተማሪዎች ዩኒፎርምን በማቅረብ እንዲተጉ፣ እንዲበረታቱና የወላጆችንም burden ያለውን ጫና ለመቀነስ ታስቦ ሆን ተብሎ በከፍተኛ ኃላፊነት እጅግ በተጣበበ ጊዜ ውስጥ ይህን ሁሉ ከ500 ሺህ አካባቢ ያላነሰ የተማሪዎች ዩኒፎርም ለተወሰኑ ድርጅቶች ተሰጥቶን እኛም የድርሻችን ለመወጣት ነው። ይሄ ደግሞ ትክክል እና ትክክለኛ እና ከዚያም በላይ ደግሞ ወላጆችንም እረፍት የሚሰጥ ለተማሪዎችም የሚያበረታታና በትምህርታቸውም እንዲተጉ ለማድረግ ታስቦ የተሰራ ስለሆነ ሊመሰገን ይገባዋል እንላለን።
እንደው በቁጥር ስንመለከት ምን ያክል ምርቶች አምርታችኋል? አሁን እንደው ከተጣለባችሁ በ percent ማስቀመጥ ይቻላል። ሰርታችሁ ለማጠናቀቅ ምን ያክል ይቀራችኋል?
አዎ፣ እኛ የመጀመሪያውን ዙር ወደ 80 ሺህ የሚሆኑትን ልብሶች ለማስረከብ ቃል የገባነው በዚች በሐምሌ ግማሽ ላይ ውል ተዋውለን ለነሐሴ 25 ለማቅረብ ባደረገው አጠናቀን የመጨረሻ የርክክብ ስራ ላይ ጨርሰናል። እሱን አጠናቀናል። ሁለተኛው ዙር የ40 ሺህ ልብስ ነው፣ ከአንደኛ እስከ አራተኛ ክፍል ያለውን እሱንም almost 50% የሚሆነውን አጠናቀናል። በተባለው ጊዜ ውስጥ ጳጉሜ 6 እናጠናቅቃለን። ሁለተኛው የተሰጠን የ KG ናቸው። የዚህ KG ማለት የመዋለ ሕጻናት ናቸው። ከአንደኛ ክፍል በታች ለሆኑ ተማሪዎች እነሱን ደግሞ አዎ እነሱን እነዚህ ማለት ናቸው። ይሄንንም የ50 ሺህ ሸሚዞችን በሙሉ አጠናቀን እንጨርሳለን። በተሰጠን የጊዜ ገደብ ዘመን መለወጫው ከመድረሱ በፊት ሁሉንም ለጽህፈት ቤቱ እናስረክባለን። በእኛ በኩል ተዋጥቶልናል እንላለን።
በጣም ደስ ይላል። ከምን በላይ ደግሞ እኔ ያስደሰተኝ ነገር ምንድነው፣ እዚሁ የተመረተ የራሳችን ምርት በራሳችን አጠቃላይ ስፌቱን ጨርሰን ለራሳችን መዋላችን ነውና ከጥራት አንጻርስ ጥሩ ነው ይባላል ጨርቁ? ጥራት ያላቸው ጨርቆች ናቸው።
አዎ፣ ይሄ ልብስ 6000 ቴትረን የሚባልና በሀገር ውስጥ አለ የሚባል እውነተኛና ትክክለኛ ምርት ነው እና አገልግሎቱም ጥቅሙም ጥራቱም ቢሆን የተዋጣለት ልብስ ነው። ሀገር ውስጥ የሚመረት ፋብሪካዎች የሚያመርቱት ነው። ስፌቱና ዲዛይኑን በሚመለከት ያው ዲዛይነሮቹ በሰሩት መሰረት እኛም sample ያቀረብንላቸውን ያጸደቁ ስለሆነ ውበት ያለውና ማራኪ የሆነ ልብስ ነው። በጋና ክረምቱንም ሊለበስ በሚችል መልኩ ነው ታስቦ የተሰራበት። ከሰደርያው፣ ከሸሚዞቹ እና ከሱሪ ቀሚሶቹ ጋር ሲታይ ወይም ከወንዶቹ ሱሪ ጋር እጅግ የተዋጣለት እና ወጥ የሆነ የተማሪዎች ዩኒፎርም ስለሚሆን ጥሩ ነው እንላለን እኛ።
በጣም አመሰግናለሁ። መጨረሻ ላይ ማስተላለፍ የሚፈልጉት መልእክት ካለ?
አዎ፣ ይህንን ስራ ለመስራት በአብዛኛው የመብራት ችግር ነበር፣ የጥሬ ዕቃ አቅርቦት ችግር ነበር። ይህን ሁሉ እየተወጣ ነው ከሰራተኞቻችን ጋር እየሄድን ያለ ነው። መንግስት ያቀደውን እና ያሰበውን ነገር ለማፈጸም የበኩላችን ስራ ተወጥተናል ብለን እናስባለን። ሰራተኞቻችንም በከንቲባ ጽሕፈት ቤት ያሉትን የስራ መሪዎችንም ለማመስገን እንፈልጋለን። ከዚህ ጋራ እንግዲህ ውጤቱን ወይም እኛን ከሚቆጣጠሩትና ከአሰሪዎቻችን የድጋፍ ወይም የይሁንታም ይሁን አስተያየታቸውን የእሱን ከመጠበቅ የተረፈ እኛ ደስተኞች ነን። ጥሩ ሰርተናል ብለን እናመሰግናለን። የሆነ ያለን።
በጣም አመሰግናለሁ አቶ ፈቃደ፣ መልካም ጊዜ። ተመልካቾቻችን ከአቶ ፈቃደ መኮንን ጋር አጠር ያለ ቆይታ አድርገናል። በአጠቃላይ የተሰጣቸውን ኮታ በቅርብ ጊዜ ሰርተው በተባለው ጊዜ እንደሚያጠናቅቁ ነው የገለጹልን። አሁንም አብራችሁ እንድትቆዩ ነው በአክብሮት የምንጋብዘው። ከስቱዲዮ አንድ ፕሮግራም ለእናንተ እናቀርብላችኋለን። የገቢዎች ከአዲስ አበባ ገቢዎች ጋር በመተባበር የሚቀርብ መሰናዶ ነው። አዲስ አበባ ገቢዎች እንግዲህ የግብር አሁን እስከ ጳጉሜ ድረስ ግብር የመሰብሰቢያ ወቅቱን በተሳለጠ መንገድ ለማጠናቀቅ ከፍተኛ ዝግጅት እያተደረገ ነው በየክፍለ ከተማው። ያንን ነው የምንቃኘው። ልደቷ ታመነ ታስጎበኘናለች። እሱን እንከታተል። አሁንም አብራችሁን ቆዩ። እኛ በዚህ በብራስ ጋርመንት ቆይታ እናደርጋለን። መልካም ጊዜ ከኛ ጋር።
በመስተንግዶ የሚጉላላ ሰው እስካሁን አላየሁም። ይኸው እንደምታየው ባዶ ነው፣ ወንበሩም ጥሩ ነው። ሁሉም ሰው በጊዜ ይመጣል ማለት ሳይሆን ግን ደግሞ የመጡ ሰዎች ወዲያው ተስተናግደው ይሄዳሉ።
በአራዳ አነስተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት ተገኝተን እንደተመለከትነው እስከ ነሐሴ 15 የደረጃ ለ ግብር ከፋዮች ግብራቸውን በወቅቱ በመክፈል ላይ ይገኛሉ።
አገልግሎት አሰጣጡ በአሁኑ ሰዓት ጥሩ ነው፣ ጥሩ ነው። ምክንያቱም የማያቸው ነገሮች ሁሉም የየክፍሉ ኃላፊዎች ወጥቶ እኛን ያስተናገዱ ነው ያሉት። ራሳቸው ወረፋ ያስጠበቁ፣ ራሳቸው ክፍተት ያላቸውን ነገሮች ሁሉ ቦታዎችን እየዘጉ ጥሩ ነገሮችን እየሰሩ ነው ያሉት። ወደ መጨረሻው አካባቢ ቦታው በጣም ጭንቅንቅ ነው የሚሆነው። በጣም ጭንቅንቅ ይሆናል። ያ ጭንቅንቅ ከመድረሱ በፊት ቶሎ ቶሎ የግብር ግዴታችን ብንወጣ፣ በጽህፈት ቤቱ ሊስተካከሉ የሚገቡ ጉዳዮች አንዳንድ ኦዲቶች ቶሎ ቶሎ ኦዲት ተደርጎ ለባለ ከፋዮቹ ቶሎ ቢነገራቸው።
ቀድሞ በተሰሩ የቅድመ ዝግጅት ስራዎች ምክንያት ግብር ከፋዮች በማሳወቂያ ጊዜ ቀድሞ በመምጣት አንጻር ዓመቱ የተሻለ ነበር። የደረጃ ሐመሩ ሐ ግብር ከፋዮች በ30 ቀናት ውስጥ 96% ያህሉ ግብራቸውን ከፍለዋል።
ግብር ከፋያችን ወደኛ በተሻለ ሁኔታ እየመጣ ነው ያለው። ይዞት የሚመጣው ሂሳብ መዝገብም ከቀደምት ዓመታት የተሻለ ነው። ይሄ የእኛንም አጠቃላይ እቅድ አፈጻጸም የተሻለ አድርጎታል። ትሬንዱ ቀጣዮቹንም የሚያሳየው በዚህ ልክ ነው። የእኛም መስተንግዶ፣ እኛም የሰጠነው ትኩረት፣ አጠቃላይ ግብር ከፋያችንን ለማስተናገድ የሰጠነው ትኩረት፣ እኔ እዚህ ጋር ያለሁት አመራር ብቻ ስራ አስኪያጅ ምክትል ሳይሆን ሰራተኞቻችን በጣም eager ናቸው። በቃ ራሳችንን ለመቀየር፣ ያው የተቋማችንን image፣ የተቋማችንን ስዕል ለመቀየር እኔም ሰራተኞቼም ተቋማችንን ባለስልጣን መስሪያ ቤቱ ብዙ ስራዎች ሰርተዋል በዚህ አመት።
የጉለሌ አነስተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት በአጠቃላይ በያዝነው ዓመት 600 ሚሊዮን ብር ለመሰብሰብ ያቀደ ሲሆን በሐምሌ ወር ብቻ 136 ሚሊዮን ለመሰብሰብ አቅዶ 130 ሚሊዮን መሰብሰቡንና ይህም የእቅዱን 95.58 መሆኑን ዋና ስራ አስፈጻሚ ወልደ ምህረት ገብረ ሚካኤል ነግረውናል።
ድሮ ምንም አትፈቱም፣ ችግር አለባችሁ፣ እንደዚህ ናችሁ፣ እንደዚህ ናችሁ ሲለን የነበረው ዘንድሮ እናመሰግናለን፣ ቅሬታችንን ተፈተውልናል፣ ጥሩ ነው፣ አሁን እየሰራችሁ ያላችሁት ነገር ጥሩ ነው ብሎ feedback ይሰጣል። አንድ መንገድ ነው። ሁለተኛ እንትን አለ፣ supervise የሚያደርግ አካል አለ፣ በሲቪል ሰርቪስ የሚመራ፣ ነገር ግን ነጋዴዎችም የነጋዴ ፎረሞችም ተወካይ ያሉበት እኛ ጋር በየጊዜው መጥተው supervise ያደርጋሉ። Supervision ኑ መጥተው feedback ሲሰጡን ዘንድሮ በተለይ ቅሬታ አፈታት አንጻር ጥሩ ሂዳቸዋል የሚል ነው feedback ኡ። ሶስተኛ በ questionnaire ነው። Questionnaire እንበትናለን እኛ። Questionnaire በትነን መልተው ከሚሰጡን analyze አድርገን የምናገኘው አለ። በእነዚህ ሶስቱ መለኪያዎችን ሂደን ስናየው ቅሬታ almost ጥሩ ተፈተዋል የሚል ነው።
የደረጃ ለ ደግሞ ቀለል ያለ ሂሳብ መዝገብ እንዲይዙ አዋጁ ስለሚደነግግ ሂሳብ መዝገብ ማሰራት ይኖርባቸዋል። ከዛ አንጻር አሁን 22% ግብር ከፋያችን፣ የደረጃ ለ ግብር ከፋያችን እስከ 15 ባለው ጊዜ መጥቶ አሳውቋል። ይህ ከሌሎች ጊዜያት ከባለፉት ዓመታት አንጻር ስናይ ጥሩ ነው ያልንበት ምክንያት ይሄ ነው። ያው ከግብር አንጻርም 34% ከነዚህ ደረጃ ለ ግብር ከፋዮቻችን ብቻ የሰበሰብነው ነውና መጥቶም የሚከፍሉት ነገርም የተሻለ ነው ብሎ መውሰድ ይቻላል። ብዙ ጊዜ ከግብር ከፋዮቻችን ጋር የሚያከራክረን፣ የሚያጨቃጭቀን ያው ስራ ሰርተው ግን ይዘው የሚመጡት ገንዘብ ከስራቸው ጋር ሚዛናዊ ያልሆነ የሚሆንበት ሁኔታ ይገጥመን ነበርና ያው እኛም ኦዲተሮች መጨረሻ ከ5 ዓመት በኋላ ኦዲት ከማድረግ ይልቅ ለተቋምም እንደ ሀገርም ለከተማ አስተዳደሩም ገቢውን ገንዘቡን በወቅቱ ከማግኘት አንጻር፣ ግብር ከፋዩ ደግሞ ዛሬ ዝም ብለን ያመጣውን ብቻ ተቀብለነው ዛሬ ማስተካከል የነበረበትን ስህተት ሳያስተካክል ወለድና ቅጣት ጨምሮ ከሚከፍል check እያደረግን እያሳለፍን ነው ያለነው። ይሄ ለሁለቱም ወገን ጥቅም ነው።
የደረጃ ለ ከሚጠበቁት 158 ግብር ከፋዮች እስከ ነሐሴ 15 700 ማሳወቃቸውንም በያዝነው በጀት ዓመት በአጠቃላይ 6.7 ቢሊዮን ብር ለመሰብሰብ አቅዶ በሐምሌ ወር ብቻ የእቅዱን 105% ማሳካታቸውን የገለጹልን የአራዳ አነስተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት ስራ አስኪያጅ የዋላ ወርቅ ለማ ናቸው።
አጠቃላይ withholding ን ጨምሮ ከፌዴራል፣ ከክልል እና ከአዲስ አበባ የሚሰበሰበውን withholding ጨምሮ 6.7 ቢሊዮን ብር ነው ለመሰብሰብ ያቀድነው። የሐምሌ ወር ላይ 405 ሚሊዮን ብር አቅደን ነበረ። 427 ሚሊዮን ብር 105% አሳክተናል። የነሐሴ ወር እቅዳችን ያው withholding ን ጨምሮ 456 ሚሊዮን ነው። ከዚህ ውስጥ ከግብር ከፋዮች ቀጥታ ደግሞ ከግብር ከፋዮች የምንሰበስበው 78 ሚሊዮን ብር ነው። የ withholding ኡ አሁን ላይ ማወቅ አይቻልም። ያው ከስር ከስር የምንሰበስበው አለ። ግን በባህሪው ሌሎች ሴክተር መስሪያ ቤቶች የገዟቸውን ግዢዎች ከገዟቸው ግዢዎች withhold አድርገው ወይም ይዘው ለእኛ የሚያስገቡት ስለሆነ በወሩ መጨረሻ አካባቢ ነው ማወቅ የሚቻለው፣ በዛ ጊዜ ስለሚያቀርቡ ማለት ነው። ከግብር ከፋዮች ቀጥታ ከአራዳ ግብር ከፋዮቻችን የምንሰበስበው 78 ሚሊዮን ብር ነው በወሩ። አሁን 27 ሚሊዮን ብር ወይም 34% ሰብስበናል።
በአራዳ አነስተኛ ቅርንጫፍ ጽሕፈት ቤት እስከ ነሐሴ 15 ግብር ከፋዮች የደረጃ ሀ 5262 እንዲከፍሉ ሲጠበቅ 851 አሳውቀዋል። የደረጃ ለ 6805 ውስጥ 1938 አሳውቀዋል። የደረጃ ሐመሯ ከ10631 ውስጥ 10593ቱ አሳውቀዋል።
ሐምሌ ላይ መጥተው ያሳወቁ አሉ። ያላሳወቁ ደግሞ የምንጠብቃቸው ወደ 800 850 የሚሆኑ እንጠብቃቸዋለን። አሁን እነዚህ 800ም ቢሆኑ መጨረሻ ቀን የሚመጡ ከሆነ ብዙ ናቸው። አሁን ጀምረው ከመጡ ግን ትንሽ ናቸው። እኛ ካያችሁት ብዙ ኦፊሰሮች አሉ፣ እነዚህን ለማስተናገድ የተዘጋጁ። በአሁን ሰዓት ቢመጡ በመጡበት ሰዓት ይስተናግዳል፣ ወረፋ ሳይኖር ማለት ነው።
በወቅቱ መምጣት አለባቸው። ተገቢውን መረጃ መያዝ አለባቸው። ትክክለኛ ሂሳብ መስራት አለባቸው። ሂሳብ የሚሰሩ አካላትም ትክክለኛ ሂሳብ መስራት አለባቸው። ሰነድ ላይ የተመሰረተ የ accounting principle ኡን የጠበቀ ሂሳብ መስራት አለባቸው።
ታክስ በዛብኝ፣ የአገልግሎት አሰጣጡ ፈጣን አይደለም የሚሉ ጉዳዮችን በዋነኛነት ለይተን በመስራታችን ጥሩ ለውጥ አስመዝግበናል። በተለይ ደግሞ ቅሬታዎቻችንን በመፍታታችን ረገድ ስኬት አምጥተናል።
በቃ ግብሩን እናውቀዋለን፣ ግን እኔ አሁን የለኝም መክፈል አልችልም የሚል ቅሬታ ይቀርባል። ከህመም ጋር በተያያዘ አልሰራሁም፣ እንደዚህ እንደዚህ አይነት ጥያቄ እነሱም ብዙ አይደሉም፣ ግን እንደዚህ እንደዚህ አይነት ጥያቄዎች ቀርበዋል። ከደረጃ ሐመር ውሃም ከደረጃ ለም እኔ ሂሳብ መዝገብ ምንም ወጪ የለኝም፣ ምንም የሰራሁት ነገር የለም፣ ገቢም የለኝም፣ ወጪም የለኝም። ሂሳብ መዝገብ ህጉ ግን ምን ይላል? ደረጃ ለግብር ከፋዮች ከሆኑ ቀለል ያለ ሂሳብ መዝገብ እንዲያቀርቡ ያስገድዳቸዋል። መጡ ያልኳችሁን ግብር ከፋዮች ዝም ብለን ወደ ቤታቸው አላክናቸው። ተቋሙንም እንዴት እንፍታ፣ እንዲህ እንዲህ አይነት ችግር ገጥሞናል፣ direction እንጠይቃለን። በእኛ management ተወያይተን ህጉ በሚፈቅደው ልክ የምናስተናግዳቸው ይኖራሉ። ለተቋምም ድጋፍ ጠይቀን ተቋሙ በሚያስቀምጠው አቅጣጫ መሰረት ለማስተናገድ ነው የምንሞክረው።
በቀን የሚገኘውን ያህል ገቢ ስላልተገመተ ነው። ማለት ድርጅቱ የሚያስገባውን ገቢ በቀን ገቢ ትክክል ስላልሆነ መተዋዩት ድጋሚ መስተካከል ያለበትን ነገር አስተካክለዋል።
በጣም ሰፊ ቅሬታዎች ነበሩ። በተለይ ደግሞ ከቀን ገቢ ግምት ከ2009 ቀን ገቢ ግምት ጋር ተያይዞ እሱ በጣም በስፋት ሂደን የፈታ ነው ስለሆነ ነው። Aggressive በሺዎች ይቆጠራሉ፣ እስከ 3000 4000 ይደርሳል። እና aggressively ሂደን የፈታ ነው ስለሆነ አንዱ እሱ ነው smooth እንዲሆን ያደረገው። ሁለተኛ ክስ ላይ የነበሩ ነበሩ። ግብረ ይግባኝ ጉባኤ እዚህ ተወስነውላቸው ወደ ግብረ ይግባኝ ጉባኤ ሂደው እንደዚህ ሲመላለሱ ሲከሱ ምናምን የነበሩ ሰዎች እነሱ በሙሉ እዚህ ተመልሰው እንደ አዲስ እንዲስተናገዱ 50% እየተቀነሰላቸው እንዲስተናገዱ የተደረገ ስለሆነ እሱ ራሱ ትልቅ አስተዋጽኦ የፈጠረ ሆኗል።
በዚህ ዓመት ተቋማችን ደከመኝ ሰለቸኝ ሳይል ባደረገው ከፍተኛ ርብርብ ግብር ከፋዩ በፈቃደኝነት ወደኛ በመምጣት ግዴታውን እየተወጣ ይገኛል። የተቋማችንንም የእቅድ አፈጻጸም የተሻለ አድርጎታል ያሉን ስራ አስኪያጁ የደረጃ ለ ግብር ከፋዮች በወቅቱ በመምጣት ግብራቸውን እንዲከፍሉ አሳስበዋል።
ሁሉም ተደምሮ መጨረሻ የሚመጣ ከሆነ አገልግሎት አሰጣጡም በጣም እንቅፋት ነው የሚሆነው፣ ለግብር ከፋዩም በጣም ጉዳት ስለሆነ በጊዜ መጥተው እንዲያሳውቁ ጊዜ ሳያልፍባቸው information እጥረት ካለም እየመጡ የባለሙያዎችን እንዲያማክሩና እንዲጠይቁ፣ ስለዚህ ተለብለው ግዴታቸውን እንዲወጡ መልእክቴን አስተላልፋለሁ።
ፍሬ የሴቶቹ ይህን መልክ ነው የሚይዘው።
በጣም ነው የሚያምረው።
ኬጂዎቹ
ይሄ ደግሞ የወንዶቹ ነው። በሰደርያ
ጉርምሶን ብቻ እዚህ ማስገባት
ከነፍሱ መክተት ነው።
ይዘነጡ በቃ
በጣም ያምራል። እንግዲህ በዚህ በብራስ ጋርመንት ውስጥ በዋናነት የዚህ የኬጂዎች ወይም ደግሞ መዋለ ሕጻናት ተማሪዎችን ነው እዚህ ጋር ያየ ነው። እየተተኮሰ እያለቀ ነው። ውስጥ ቀደም ሲል እንደተመለከታችሁት ሁሉም በየደረጃው ስራውን እየተጠናቀቀ እንደሆነ ለማየት ሞክረናል። እነሱም እንደነገሩን ከሆነ በተባለው ሰዓት እናደርሳለን ብለዋል። በአጠቃላይ ለእነሱ የተሰጠው ኮታ ከ170 ሺህ በላይ ነውና በየዘርፉ በየትምህርት ደረጃቸው ማለት ነው ያንን አጠናቀዋል። በእርግጠኝነት ሌሎች ጋርመንቶችም እንደዚህ ስራቸውን እያጠናቀቁ ይመስለኛል።
አዎ፣ በዓለም ሸማቻችን አንዱን የብራስ ጋርመንትን እንቅስቃሴ ለማየት ሞከርን እንጂ ተከፋፍሎ ብዙ ቦታ ላይ እየተሰራ እንደሆነ ለማወቅ ችለናል። ያው 600 ሺህ በላይ ተማሪዎች ናቸው ያሉት አዲስ አበባ ከተማ አስተዳደር ስር። እንደገና ደግሞ የየራሳቸው ትምህርት ቤት አርማ ደግሞ ይሰራላቸዋል እና በዛም ይለያያሉ እንጂ ወጥና አንድ አይነት ዩኒፎርም በመዋለ ሕጻናት ከ1 እስከ 4 እና ከ6 እስከ 8 እንደዚሁም ደግሞ ከ9 በላይ እስከ 12 ባለው አንድ አይነት ለብሰው እንግዲህ መስከረም ላይ ለማየት ጓጉቻለሁ።
ህጻናትን በአደይ አበባና በቢጫ ሸሚዝ ደምቀን እናያቸዋለን። በአለም ሸማች እንግዲህ እንደዚህ በብራስ ጋርመንት የዩኒፎርም የስራ ሂደትን ለመመልከት ሞክረናል። ከስቱዲዮም የተለያዩ መሰናዶዎችን ለእናንተ ስናደርስ ነበረ። ፍሬህይወት በላይና ኦሊያዶ አብረናችሁ ቆይታ አድርገናል። አበበ ኃይለ ጊዮርጊስ ካሜራማናችን ነበረ። እንዲሁም የዓለም ሸማች team በአጠቃላይ ስለነበረን ቆይታ እጅግ በጣም እናመሰግናለን።
ጤና ይስጥልን።
ሰላም ሁኑ።